ሰላም ሰላም፣ ጤና ይስጥልኝ። በበርካታ የቻናላችን ተከታታዮች ጥያቄ መሰረት በዛሬው ቪዲዮ የምናቀርበው ውስን አቅም ያለው ሰው ሊሰራው የሚችል 23 ካሬ ላይ ያረፈ ባለ ሁለት ክፍል ትንሽ ሰርቪስ ቤትን ይሆናል። በዚህ ለየት ባለ አቀራረብ በተዘጋጀ ቪዲዮ ከጠቅላላ ዋጋ ግምቱ በተጨማሪ ለስራው የሚያስፈልጉትን ዕቃዎች ሙሉ ዝርዝር፣ ስራው ሊወስድ የሚችለውን ጊዜና በየስራ ሂደቱ ለቤት አሰሪዎች የሚጠቅም መሰረታዊ የግንባታ እውቀቶችን እናካፍላችኋለን። ስለዚህም ቤት አሰሪ ወይም ተወካይ ከሆኑ ስራውን ሙሉ በሙሉ ለባለሙያ ትተው ተመልካች ከመሆን ይልቅ የግንባታ ዕቃዎችን በቅደም ተከተላቸውና ባሎት የገንዘብ አቅም መሰረት መጥነው እያቀረቡ ስራው ብክነትን በሚቀንስ መንገድ ተቀላጥፎ እንዲያልቅ እገዛ ማድረግ ይችላሉ። የግንባታ ባለሙያ ከሆኑ ደግሞ የቪዲዮውን ሁለት ክፍሎች ቢከታተሉ የፕሮጀክቱን የተሟሉ ፕላኖችና የስራ ዝርዝር ማየት ይችላሉ። የዚህ ቤት ዲዛይን ወደፊት አቅም ከተገኘ ለማስፋፋት ታስቦ የተዘጋጀ ስለሆነ እንደ ሁኔታው አንድ ተጨማሪ መኝታ ቤትና መጸዳጃ ቤት ለመቀጠል የሚቻል ሲሆን የጀርባ በረንዳውን ደግሞ በግድግዳ ገጥሞ የቤቱ አካል የሆነ ዘመናዊ ኩሽና ማድረግ ይቻላል። የግንባታ ሂደቱ በአራት ምዕራፎች ተከፋፍሎ የሚካሄድ ሲሆን በዚህ ቪዲዮ ቅድመ ዝግጅትን፣ የመሰረት ማውጣትንና ብሎኬት ገንብቶ ቆርቆሮ እስከ ማልበስ ድረስ ያሉትን ሁለት ምዕራፎች እንመለከታለን። ከቅድመ ዝግጅት እንጀምር። በዚህ ክፍል ስራችንን ከመጀመራችን በፊት ማዘጋጀት ያለብንን ነገሮች፣ መገዛት ያለባቸውን ዕቃዎች ዝርዝርና መጠን ከነዋጋ ግምታቸው እናያለን። እዚህ ላይ ልናስታውስ የምንወደው የገንዘብ አቅማችን የሚፈቅድ ከሆነ ማቴሪያሎችን የማስቀመጫ ቦታ ችግር ከሌለብንና ስራው በአንድ ጊዜ ተጀምሮ የሚያልቅ ከሆነ ዕቃዎችን ከፋፍሎ ከመግዛት በአንድ ጊዜ በጅምላ ማቅረብ ሊያዋጣ ይችላል። ሆኖም ስራው ቀስ በቀስ የሚሰራ ከሆነ ብክነትንና ብልሽትን ለመቀነስ ለየስራ ምዕራፉ የሚበቃንን ብቻ ተራ በተራ መግዛት የተሻለ ይሆናል። ግንባታው ከዚህ ነባር ቤት ፊት ለፊት ባለው ክፍት ቦታ ላይ እንዲሰራ የታቀደ ሲሆን ስራው አንድ ጊዜ ከተጀመረ በኋላ በተቆፈረው ቦታና በሚከመረው አፈር ምክንያት እንደ ልብ መንቀሳቀስ ስለሚያስቸግር የምንደፋው አሸዋ፣ ጠጠር፣ ድንጋይ ወዘተ የት ቢሆን ይሻላል? ውሃ ከየት እናገኛለን? በምንስ እናጠራቅማለን? ሲሚንቶ እርጥበት እንዳያገኘው የት ይቀመጣል? የተቆፈረው አፈር ለጊዜው የት ይከማቻል? ለሚሉት ጥያቄዎች መልስ ማዘጋጀት ጠቃሚ ነው። በመቀጠልም ስራ ለማስጀመሪያ የሚከተሉትን ዕቃዎች አስቀድሞ ማቅረብ ለስራ ቅልጥፍና ወሳኝ ነው። አሸዋ 6 ሜትር ኪዩብ፣ የአርማታ ጠጠር 2 ሜትር ኪዩብ፣ የግንብ ድንጋይ 16 ሜትር ኪዩብ፣ ሲሚንቶ 13 ኩንታል፣ የአርማታ ብረት ባለ 10 26 ቤርጋ፣ የአርማታ ብረት ባለ 8 2 ቤርጋ፣ ባለ 6 ስታፋ ብረት 42 ኪሎ፣ ማሰሪያ ሽቦ 5 ኪሎ፣ የ formwork ጣውላ ባለ 25 ስፋት 5 በቁጥር፣ የተቃጠለ ዘይት formwork የሚቀባበት 10 ሊትር፣ ምስማር 10 ኪሎ፣ ለቅየሳና formwork የመቀሰቻ ባህር ዛፍ 4 ሜትር ርዝመት ያለው በቁጥር 30 ያስፈልገናል። በአዲስ አበባ የወቅቱ ገበያ መሰረት እነዚህ ዕቃዎች 98,000 ብር ገደማ ወጪ ይኖራቸዋል። እዚህ ላይ ስለ ማቴሪያሎች ጥራት ጥቂት እናንሳ። የምንጠቀምበት አሸዋና ውሃ በተቻለ መጠን ከደለልና ከቆሻሻ የጸዳ መሆን አለበት። ጥሩ አሸዋን በውሃ አርጥበን እጃችን ላይ ስናሸው መዳፋችን ላይ ብዙ ጭቃ አይተውም። አሸዋው ደለል ካለበትና አማራጭ ከሌለን በትንሽ በትንሹ እያደረጉ ማጠብ ይቻላል። ለእንደዚህ አይነት ትንሽ ስራ በሳጥን የሚሸጥ ጠጠር ካልተገኘ ጥቁር ድንጋይ በሰው ኃይል በመዶሻ ተከስክሶ ጥቅም ላይ ማዋል ይቻላል። ለመሰረት ስራ የምንጠቀመው ድንጋይ ጠንካራና ውሃ የማይስብ መሆን ሲኖርበት በአካባቢያችን የሚገኝ ከሆነ ተለቅ ተለቅ ያለ ድንጋይ ብንጠቀም ሲሚንቶ ስለሚቆጥብልን ተመራጭ ነው። አንደኛ የግንባታ ምዕራፍ የመሰረት ስራ ተጀመረ። በዚህ ክፍል ከቅየሳ ጀምረን ቁፋሮን፣ የድንጋይ ግንብንና የቤቱን ውሃ ልክ በአርማታ beam እስከ ማሰር ያለውን ሂደት፣ ስራው የሚፈጀውን የእጅ ዋጋ ክፍያና የሚወስደውን ጊዜ እንዲሁም ለሚቀጥለው ምዕራፍ ከወዲሁ መገዛት ያለባቸውን ዕቃዎች ዝርዝር ከነዋጋ ግምታቸው እናያለን። ቅድመ ዝግጅት ስራው ከተጠናቀቀ በኋላ የመጀመሪያው ስራችን የአፈሩን የላይኛውን 20 ሴንቲሜትር ገደማ ማንሳት ነው። ይህ አፈር ብዙውን ጊዜ ሳር፣ አረም፣ የተለያዩ አትክልቶች ስራ ስር የያዘ በመሆኑ ለግንባታ ስራ ተስማሚ አይደለም። ስለዚህ አንስተን ከሌላ አፈር ጋር እንዳይቀላቀል ለብቻው ለይተን እንከምረዋለን። የሚቀጥለው ስራ ቅየሳ ሲሆን በችካልና በአግዳሚ ባህር ዛፍ እንጨቶች የሚሰራ ሆኖ በተለምዶ አናጢዎች የሞዲኒ ስራ ብለው የሚጠሩት ነው። ቅየሳ በመጀመሪያ ደረጃ የሚጠቅመን ግንባታችን መንገድ ወይም የሌላ ሰው ድንበር ውስጥ ሳይገባ በትክክለኛ ቦታ ለማስቀመጥ ነው። ሁለተኛ ደግሞ ቤቱ በቂ ከፍታ ኖሮት ወደፊት የጎርፍ ውሃ እንዳያስቸግረን ወለሉን በተገቢ ከፍታ ላይ ለማስቀመጥ፣ እንዲሁም ቤቱ በትክክል አራት ማዕዘን ቅርጽ ያለው መሆኑን ለማረጋገጥ ነው። ሞዲኒው የ grade beam አርማታ እስኪሰራ ድረስ የስራችንን ትክክለኛነት ለመቆጣጠር የምንጠቀምበት ስለሆነ ከቤቱ ማዕዘኖች ቢያንስ በ1 ሜትር ርቀት መሰራት ያለበት ሲሆን በስራ ሂደት ተነቃንቆ እንዳይዛባ ጥንቃቄ ያስፈልገዋል። የቤቱ መሰረት አራት ማዕዘኑን ጠብቆ ካልተሰራ በኋላ ላይ ቆርቆሮ ሲመታ፣ ኮርኒስ ሲሰራ፣ ሴራሚክ ሲነጠፍ ወዘተ ትክክል ስለማይመጣ ለማቴሪያል ብክነት ከመዳረጉም በላይ ስራችንን ለአይን የማያምር ያደርገዋል። በጥሩ ሁኔታ የተሰራ ቅየሳ በአግድመት ወይም በ diagonal ሲለካ በሁለቱም በኩል ተመሳሳይ ርዝመት ይሰጠናል። የመሰረት ቁፋሮው ጥልቀት እንደ አፈሩ አይነት ይለያያል። በዚህ ምሳሌ ለምናየው ቤት 80 ሳንቲሜትር ጥልቀት ቁፋሮ እንጠቀማለን። ከዚህ የምናገኘውን አፈር በኋላ ከወለል ስር ለሚሰራ ሙሌት ልንጠቀምበት ስለምንችል ለይተን ብናስቀምጠው ጥሩ ነው። የሚቀጥለው የድንጋይ ግንብ ስራ ነው። ለእንደዚህ አይነት ትንሽ ቤት አንድ እጅ ሲሚንቶ ከ5 ወይም ከ6 እጅ አሸዋ ጋር ተቀላቅሎ ለግንባታ ይውላል። ሲሚንቶ ሲቦካ በአግባቡ ማደባለቅ አስፈላጊ ሲሆን ውሃ ሳያበዙ በመጠኑ መጠቀም መረቁ ፈሶ እንዳይሄድ ይጠቅማል። ጠንካራ ግንብ ለመገንባት የተቦካውን ሲሚንቶ በድንጋዮቹ መካከል በደንብ ጠቅጥቆ ማስገባት አስፈላጊ ነው። የተቦካ ሲሚንቶ በተቻለ መጠን በግማሽ ሰዓት ውስጥ ጥቅም ላይ መዋል አለበት። ከቆየ በኋላ በውሃ ለስልሶ ለመጠቀም መሞከር ጥንካሬውን ስለሚያዳክመው አይመከርም። ለስራ ቅልጥፍና እንዲረዳን የድንጋይ ግንብ ስራ እየተሰራ ጎን ለጎን ለ grade beam እና ለ column ኦች የሚሆነው ፌሮ ብረት በልክ እየተቆረጠና እየታሰረ ይዘጋጃል። የድንጋይ ግንብ ስራ እንዳለቀ የታሰሩት የ beam ና የ column ብረቶች ቦታ ቦታቸው ላይ ይቀመጣሉ። ከዚያም formwork ኡ በአንድ በኩል የተቃጠለ ዘይት እየተቀባ ከ beam ብረቱ ግራና ቀኝ ቀጥታ መስመሩንና ማዕዘኑን በደንብ ጠብቆ እየተቀሰተ ይመታና ለአርማታ ሙሌት ይዘጋጃል። ለዚህ ስራችን አንድ እጅ ሲሚንቶ ከ2 እጅ አሸዋና ከ4 እጅ ጠጠር ጋር መጀመሪያ በደረቁ በደንብ አቀላቅለንና መጨረሻ ላይ በውሃ በሚገባ አብኩተን እንጠቀማለን። አርማታው formwork ውስጥ ከተሞላ በኋላ በእንጨት ወይም በብረት እየተሸከሸከ መጠቅጠቅ አለበት። ለጣውላ ቁጠባ ሲባል የ formwork ስራው እየተከፋፈለ በትንሽ በትንሹ ይሰራና በየሁለት ቀኑ እየተነቀለ ወደ ሌላ ቦታ እየተዘዋወረ grade beam ኡ ተራ በተራ ተሞልቶ ያልቃል። በዚህ ሂደት ውስጥ አርማታውንና የድንጋይ ግንቡን ውሃ ማጠጣት ወሳኝ ነው። በተቃጠለ ዘይት የተቀባ formwork ደግሞ ከአርማታው ላይ በቀላሉ የሚነቀል ሲሆን ውሃ ስለማይስብም ረጅም ዕድሜ ይኖረዋል። ለኮንክሪቱ ጥንካሬ ውሃ የማጠጣቱ ስራ ከመጀመሪያው ቀን አንስቶ ቢያንስ ለአንድ ሳምንት መቀጠል ይኖርበታል። ስራውን እዚህ ደረጃ ለማድረስ የባለሙያ የእጅ ዋጋ ክፍያው 21 ሺህ ብር ገደማ የሚገመት ሲሆን በአንድ ወር ጊዜ ውስጥ ማለቅ ይችላል። እነዚህ ስራዎች እየተሰሩ በሚቀጥለው ምዕራፍ ለምንሰራቸው የብሎኬት ግንብ፣ column ኦች፣ የላይኛው ማሰሪያ የአርማታ beam እና የጣሪያ የማልበስ ስራዎች የሚያስፈልጉንን የሚከተሉትን ዕቃዎች ጎን ለጎን ማቅረብ ይኖርብናል። በዚህም መሰረት ባለ 15 ብሎኬት በቁጥር 624 ያስፈልገናል። የምንገዛውን ብሎኬት ጥራት መፈተሽ ከፈለግን ደግሞ በትከሻችን ትክክል ከፍ አድርገንና ቀዳዳዎችን ወደ ታች አድርገን ደልዳላና ጥብቅ መሬት ላይ ብንጥለው አይፈረካከስም። ከብሎኬት በተጨማሪም ሲሚንቶ 7 ኩንታል፣ ለከንች የሚሆን 8 ሜትር ገደማ ርዝመት ያለው ባህር ዛፍ በቁጥር 10፣ ለከንችና ለሞራሌ የሚሆኑ የተለያዩ ርዝመት ያላቸው ምስማሮች 4 ኪሎ፣ የቆርቆሮ ማገር ሞራሌ 12 በቁጥር፣ ባለ 15 ክፈፍ 2 በቁጥር፣ ባለ 32 gauge ቆርቆሮ 20 በቁጥር፣ የቆርቆሮ ምስማር 2 ኪሎ፣ የኤሌክትሪክ conduit 5 በቁጥር እንዲሁም የኤሌክትሪክ ገመድ 50 ሜትር ማቅረብ የሚጠበቅብን ሲሆን እነዚህ ዕቃዎች 60 ሺህ ብር ሊፈጁ ይችላሉ። የዚህ ምዕራፍ ስራ በአንድ ወር ጊዜ ውስጥ ማለቅ ይችላል። ሁለተኛ የግንባታ ምዕራፍ ከመሬት በላይ ስራ ተጀመረ። በዚህ ክፍል የብሎኬት ግንብ፣ column ኦች፣ የላይኛው ማሰሪያ የአርማታ beam እና የጣሪያ ማልበስ ስራዎችን የምናይ ሲሆን የሚያስፈልገውን የእጅ ዋጋ ክፍያ፣ ሊወስድ የሚችለውን ጊዜ እንዲሁም ለሚቀጥለው ምዕራፍ ከወዲሁ መገዛት ያለባቸውን ዕቃዎች ዝርዝር ከነዋጋ ግምታቸው እናያለን። የ grade beam አርማታ ሙሌት ከተጠናቀቀ በኋላ የብሎኬት ግንብ ስራ ይጀመራል። ጎበዝ የብሎኬት ባለሙያ ግንቡ ቀጥታ መስመር መጠበቁን በሲባጎ እየተቆጣጠረ፣ እያንዳንዱ corner አራት ማዕዘኑን የጠበቀ መሆኑን እያየ እንዲሁም ግንባታው ወደ አንድ ጎን እንዳያጋድል ቱምቢውን እንዲጠብቅ አድርጎ 2 ሳንቲሜትር ገደማ ውፍረት ባለው የሲሚንቶና አሸዋ ድብልቅ እያያያዘ አስተሳስሮ ይገነባዋል። በዚህ መንገድ ያልተሰራ የብሎኬት ግንብ ለእይታ የማያምር፣ ጥንካሬ የሚጎድለውና በኋላ ላይም የልስን ስራው ብዙ ሲሚንቶ እንዲጨርስ ያደርገዋል። የብሎኬት ግንብ በአንድ በኩል ብቻ እየተቆለለ ካደገ ሲሚንቶው ከመጠንከሩ በፊት በተለያዩ ምክንያቶች በቀላሉ ሊናድ ስለሚችል ዙሪያውን ሁሉንም ጎን እያመጣጠኑ በማሳደግ እንዲሰራ ይመከራል። ከዚህ የሚቀጥለው ስራ የኮሎም አርማታ ሙሌት ሲሆን በመጀመሪያ ብረት ያለበት ቦታ በ formwork ይታፈንና አርማታው በእንጨት ወይም በብረት እየተሸከሸከ ተጠቅጥቆ ይሞላል። አርማታው ሲቦካ በጣም ከቀጠነ በሚሞላበትና በሚጠቀጠቅበት ወቅት መረቁ በ formwork ኡ መገጣጠሚያዎች በኩል ስለሚፈስና ጣውላው ሲነቀል ጠጠሩ ስለሚያፈጥ አርማታው በትክክለኛ የውሃ መጠን እንዲቦካ መቆጣጠር ጠቃሚ ነው። የ formwork ኡን ጎንና ጎን በእንጨት ቁራጭ መታ መታ ማድረግም ኮለሙ ጥሩ ሆኖ እንዲወጣ ያግዛል። የብሎኬት ስራ እንዳለቀ የኤሌክትሪክ conduit ኦች ወይም የፕላስቲክ ቱቦዎች በብሎኬቱ ቀዳዳዎች እየገቡ በትክክለኛ ቦታቸው መቀበር አለባቸው። ብዙውን ጊዜ ይህ ስራ እየተዘነጋ በኋላ ብሎኬቱንና ልስኑን በመሮ በመቆርቆር ማስገባት የግድ ስለሚሆን ባለቤቱን ላላስፈላጊ ወጪና ድካም ይዳርጋል። የመብራት ማብሪያና ማጥፊያዎች ከመሬት በ1 ሜትር ከ20 ከፍታ ሆነው የበር እጀታ ባለበት በኩል ከሆኑ በር ሲከፈት ስለማይጋርዳቸው ለአጠቃቀም አመች ይሆናሉ። ሶኬቶች ደግሞ ከመሬት በ45 ሳንቲሜትር ከፍታ ላይ ይቀመጣሉ። የ column ስራ ሲያልቅ የላይኛው beam ብረቶች በቦታቸው ይቀመጡና formwork ኡ ይቀጥላል። አርማታ ከመሞላቱ በፊት ባለስድስት ብረቶች የጣሪያውን ከች ከ beam ኡ ጋር ለማሰር እንዲቻል በተገቢው ቦታ መቀበራቸውን መዘንጋት የለብንም። የብሎኬት ስራው ካለቀ በኋላ በጥቂት ቀናት ውስጥ የመጀመሪያውን ዙር ወይም በራሪ ግርፍ የሚባለውን መስራት ቀጣይ የልስን ስራው ከብሎኬቱ ጋር በደንብ እንዲያያዝ ያግዛል። እዚህ ላይም የሲሚንቶ ስራዎች በሙሉ ቢያንስ ለአንድ ሳምንት ውሃ መጠጣት እንዳለባቸው መዘንጋት የለብንም። በመቀጠል አናጢዎች የጣሪያ ከንች፣ የቆርቆሮ ማገር፣ ክፈፍ ይሰሩና በመጨረሻም ቆርቆሮ ይመታሉ። አካባቢው ምስጥ የሚያስቸግርበት ከሆነ ከንቹንና ማገሮቹን የተቃጠለ ዘይት በመቀባት መከላከል የሚቻል ሲሆን ጠንካራ ንፋስ ካለ ደግሞ ከንቹንና ማገሮቹን በቦንዳ አጥብቆ ማሰር ያስፈልጋል። በዚህ ምዕራፍ ላሉት ስራዎች የባለሙያ የእጅ ዋጋ ክፍያው 26,000 ብር ገደማ ይገመታል። ለ formwork ቁጠባ ሲባል beam የሚሞላው ተራ በተራ ስለሆነ ስራው በአንድ ወር ጊዜ ውስጥ ሊያልቅ ይችላል። እነዚህ ስራዎች እየተሰሩ በሚቀጥለው ምዕራፍ ለምንሰራቸው ለወለል አርማታ፣ ለልስን እንዲሁም ለበርና መስኮት ገጠማ ስራ የሚያስፈልጉንን የሚከተሉትን ዕቃዎች ጎን ለጎን ማቅረብ ይኖርብናል። ሲሚንቶ 10 ኩንታል፣ አሸዋ 3 ሜትር ኪዩብ፣ ጠጠር 1 ሜትር ኪዩብ፣ የማስትሻታ ድንጋይ 3 ሜትር ኪዩብ፣ 80 በ2 ከ40 የብረት በር ብዛት 3፣ 80 በ1 ሜትር ከ50 መስኮት ብዛት 1፣ 100 በ1 ከ50 መስኮት ብዛት 1። እነዚህ ዕቃዎች 67,000 ብር ሊፈጁ ይችላሉ። በሚቀጥለው ቪዲዮ የወለል አርማታ ከመሙላት ጀምረን ቤቱን ሙሉ በሙሉ ለማጠናቀቅ የሚቀሩትን ስራዎች፣ የሚያስፈልጉንን ማቴሪያሎች ብዛት፣ የእጅ ዋጋ ግምታቸውን እንዲሁም ለዚህ ቤት የተጠቀምንባቸውን ፕላኖችና የስራ ዝርዝሮች ከነዋጋ ማጠቃለያው ይዘን በአጭር ጊዜ ውስጥ እንድንቀርብ like፣ share፣ subscribe በማድረግ ይደግፉን። የቪላ ቤት፣ የ G+1፣ የ G+2፣ የ G+4 የግንባታ ግምቶችን ወይም የተለያዩ አይነት ኮንዶሚኒዮችን የ finishing ግምት ለማየት ከዚህ ቀደም የለቀቅናቸውን ቪዲዮዎች ይመልከቱ። የዛሬውን ዝግጅት በዚሁ ጨረስን። ስለተከታተሉን እናመሰግናለን።